በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር ወመንፈስ ቅዱስ መንፈሳን የተሰኛችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝበ ክርስቲያኑ ይጠብቅልን፣ አጽራረ ቤተ ክርስቲያኑ ይጠብቅልን። እግዚአብሔር አምላክ በምሕረቱ ያስበን። አሜን። እነሆ አጭር ግጥም ይዤ ቀርቤያለሁ። ግጥሙ ቤት ማይመታም፣ ነገር ግን ብዙ እየጠፉ ላሉ እህቶቻችን እንዲመለሱም እንዲማሩበትም ይሆናል ብዬ ባጭሩ ጽፌያለሁ ማለት ነው። በአሁኑ ጊዜያችን ስናየው በሀገር ላይ ሳለን እጅግ የከበርን እጅግ ያማረብን የቤተ ክርስቲያን ደጅ የምንጸናው የነበር ነው። ወደ ስደት ዓለም ስንመጣ ያን ሁሉ ረስተን በጣም እግዚአብሔርን እያሳዘን ዲያብሎስን እያስደሰት የዲያብሎስ ባሪያ የሆን ብዙዎች አለንና እግዚአብሔር ልቦና ይስጠን። እግዚአብሔር ልቦና ይስጠን። ሁላችንም ወደ ራስ እንመለስ። ዓለም ከንቱ ናት። በዓለም ያለ ብልጭልጭ ሁሉ ነገር ከንቱ ነው። ነገ ጥለን ነው የምንሄደው። ስለዚህ የማይለየን የማይጥለን ከነ ኃጢአታችን የተሸከመን እግዚአብሔር ለሱ ብንገዛ ይሻላል ለዲያብሎስ ለምንገዛው። ሰው ያድንቀኝ ሰው ያክብረኝ ብለን ራቁታችንን ብርታችን ቆመን የምንሄድ እህቶች አለን። በእውነት ልቦና ይስጣችሁ። ወደ ራሳችሁ ተመለሱ፣ ወደ ንስሐ ተመለሱ። አሁን ጊዜው እየከፋ ነው። በእውነት ነው የምላችሁ። የምንራቆትበት ጊዜ አይደለም፣ ወደ እግዚአብሔር የምናለቅስበት ጊዜ ነው። ስለዚህ ግጥሙን በጣም አጭር ናት፣ ቤትም አትመታም፣ ግን ያው መልእክት አላት ብዬ አስባለሁ። ወደ ግጥሙ እንሂድ። የግጥሙ ርዕስ አንቺ የተዋህዶ ልጅ። አንቺ የተዋህዶ ልጅ በሀገር ላይ ሳለ እጅግ የከበርሽ፣ ቀሚሱን ለብሰሽ ነጠላውን ተከናንበሽ ከደጁ ቀርበሽ ስትዘምሪ ግሩም ያሰኘሽ፣ የሃይማኖት ምግባሩ ካለባበስ ጀምረሽ፣ ታዲያ ምነው ዛሬ ያ ሁሉ ተረሳ? የራስሽን ትተሽ የወንዶ ሱሪ ታጠቅሽ፣ ጭራሽ ይባስ ብለሽ እራቁትሽን ቆምሽ። እጅግ ያስለቀሰኝ ፊትሽንም ጠላሽ፣ ውበት ይሆነኛል ብለሽ ጂንሱንም ተቀባሽ፣ የግድግዳ ቀለም በጥፍር ላይ ተቀባሽ። እረ ስንቱ ልንገር ያንቺ ጉድ ብዙ ነው። እህቴ ተመለሺ በዚህ ከንቱ ነገር ከቶ አትርከሺ፣ ውበት ከንቱ ነውና ደምግባት አልባ እግዚአብሔርን ፍሪ ያጸድቃልና፣ የክርስቶስ ባሪያ ሁኚ ሁሉን ይሞላልሻልና። ስለተከታተላችሁኝ ከልብ አመሰግናለሁ። ግጥሙን ያቀረብኩላችሁ እህታችሁ ፍቅርተ ማርያም ነኝ። ለሁሉም share ያድርጉ፣ ይማሩበት፣ ይመለሱ።